ውሃ የመጣው አምና ጥር 19 ነው የመጣው።
ከአራተኛ በላይ የምንኖር ማህበረሰብ በጣም ትልቅ ችግር ውስጥ ነው ያለነው።
ከቆሻሻ አውጥተን ንፋስ እንዲመታ ያሰጣናቸው ልብስ አሉና መልሰን ነው ልጆቹ እንዲለብሱት እያደረግናቸው ያለ ነው።
እስከ አራተኛ floor ድረስ ያለውን ብቻ ነው እኛ የሚመለከተን ነው የሚለው ውሃ ልማት። ቤቶች ልማት ስንሄድ ፓምፕ የለንም፣ አልተገዛልንም፣ ስለዚህ አናስተናግዳችሁም ብለው መለሱ።
በለሚ ኩራ ክፍለ ከተማ ወረዳ 6 በተለምዶ ቦሌ አራብሳ ተብሎ በሚጠራው አካባቢ የሚገኙ የጋራ መኖሪያ ቤት ነዋሪዎች ያሰሙት ቅሬታ ነው። በተለይም ከአራተኛው ወለል በላይ ነዋሪ መሆናቸውን የሚናገሩት ነዋሪዎቹ ለወራት ውሃ ባለማግኘታቸው ለችግር ተጋልጠናልም ይላሉ። ውሃ ለሰው ልጅ ከመሰረታዊ ፍላጎቶች በዋናነት የሚጠቀስ ቢሆንም በዚሁ ቦሌ አራብሳ ከብሎክ 653 እስከ 660 የጋራ መኖሪያ ቤቶች ከአራተኛ ወለል በላይ የሚኖሩ ነዋሪዎች ግን ይህንን መሰረታዊ የሆነውን ውሃ ማግኘት አልቻሉም። ውሃ ሳናገኝ ወራትን አሳልፈናል የሚሉት ነዋሪዎቹ የንጹህ መጠጥ ውሃ አቅርቦት አለመኖሩ በኑሮም በሕይወትም እየተፈተንን እንገኛለን ይላሉ። ለ20 ሊትር ውሃ ከ50 ብር እስከ 70 ብር እንደሚያወጡም ተናግረዋል።
አንድ ጀሪካን 50 ብር ነው የምንገዛው። ሰው ታሞብህ በስነ ስርዓት ማስታመም፣ ሽንት ቤት መጠቀም አትችልም።
በየቀኑ ለአንድ ጀሪካን 50ና 60 ብር እያወጣን ነው ውሃን ገዝተን የምንጠቀመውና እንደዛ አይነት ትልቅ ችግር ውስጥ ነው ያለነው።
አራስ ነኝ እንደምታየኝ አጋጣሚ ነው እና ውሃ የሚባል የለም በአጠቃላይ ሰፈሩ ላይ። ይሄ ሰባተኛ ፎቅ ነው እና ወረዳ አንድ አመት አካባቢ ሊሆነኝ ነው እኔ ከገባው እዚህ ሰፈር ላይ የለም ውሃ የሚባል አታገኝም።
እውነቴን ነው የምላችሁ፣ ይሄ ቤት በሙሉ ተከራይ ነው፣ ለቆ ሄደዋል። በውሃ ምክንያት ብቻ። ባለቤት ነን፣ የት እንሄድ እኛ?
ሽታ አለ፣ ብዙ ነገሮች አሉ። በዛ ልክ ደግሞ cost አለብን። በአንድ ጀሪካን ዋጋ 70 ብር ነው የምንከፍለው።
አሁን እኛ ክረምት ስለነበር ምን አደረግን? ይሄንን 5,000 ብር አውጥቼ አሰርቼ ነው አሁን ከላይ ከጣራ የሚፈሰው ውሃው ወደ ታች ዝም ብሎ ከሚወርድ ቢያንስ በዚህ እያደረግን ለሽንት ቤት እንጠቀማለን ብለን ይሄን አሰርቼ በዚህ መልክ ነው እየተጠቀምን ያለ ነው።
ችግሩ እንዲፈታ ጥያቄያችንን ካለፈው ዓመት ጀምሮ ብናቀርብም ሰሚ አጥተናል ይላሉ ነዋሪዎቹ።
እስከ አራተኛ floor ድረስ ያለውን ብቻ ነው እኛ የሚመለከተን ነው የሚለው ውሃ ልማት። ከአራተኛ ፎቅ በኋላ ቤቶች ልማት አስተዳደር ነው የሚመለከተው። በፓምፕ ከላይ እየገፋ ከታች እየገፋ ላይ እያቀበለ ከአራት በላይ ያለውን በዛ መልክ ነው የሚያስተናግደው አሉ። ቤቶች ልማት ስንሄድ ፓምፕ የለንም፣ አልተገዛልንም፣ ስለዚህ አናስተናግዳችሁም ብለው መለሱን።
ውሃ ልማት ይህንኑ ጉዳይ ይዘንላቸው ሄድን። እነሱ በደብዳቤ ጠየቅናቸው። ከነሱ ያገኘነው መልስ ምንድን ነው? እኛ ከቤቶች ጋራ ውል የገባ ነው ውሃውን እስከ አራተኛ ድረስ የማውጣት ነው። ከዛ በላይ ያለው የኛ ግዴታችን አይደለም የሚል ግራ የሚያጋባ መልስ ነው የነገሩን።
ወረዳ አናስገድድም፣ ውሃ ልማት ደግሞ አንገደድም። ከአራት በላይ አንገደድም። ስለዚህ ከአራት በላይ ከሆነ ኑ መጣችሁ የምታገኙት መልስ ግን ተደጋጋሚ ብትመጡ ተሰብስባችሁን ብትመጡ ከአራት በላይ አናስገድድም።
ውሃ ማጣት የሚባለውን basic የሆነውን ነገር እንደ normal አድርጎ በጣም ተቸግሮ ሰሚ አጥተን ቁጭ ብለናል። ትክክለኛውን የሆነ መፍትሄ፣ reasonable የሆነ በደንብ መሬት የወረደ መፍትሄ እንዲሰጠን እንፈልጋለን።
ውሃ ህይወት ነው። ያለ ውሃ ሰው መኖር አይችልም። ለንጽህና ይጠቀማል፣ ለቤት ቁሳቁስ፣ ለዕቃ ማጠቢያ፣ ለህፃናት ልብስ ማጠቢያ፣ የዚህ ሁሉ ይጠቀማል። እንዴት እንወጣው ይሄንን?
ቅሬታ በቀረበበት ቦሌ አራብሳ የውሃ እጥረት የለም የሚሉት የአዲስ አበባ ከተማ የውሃና ፍሳሽ ባለስልጣን የለሚ ኩራ ቅርንጫፍ ስራ አስኪያጅ አቶ ሙሉጌታ አስፋው ይልቁንም የቤቶች ገንቢ ተቋም የአዲስ አበባ ቤቶች ልማት ኮርፖሬሽን በቤቶቹ ላይ የውሃ ፓምፕ ባለመግጠሙ ውሃ በሚገፋ ኃይል ወይንም ፓምፕ ማነስ ሳቢያ የተፈጠረ ነው ብለዋል። ፓምፑ ከተገጠመ መሬት ላይም ሆነ ሰባተኛ ላይ የሚኖር ነዋሪ እየተመረተ ያለውን ውሃ እንዲያገኝ ይደረጋልን ብለዋል።
ከአራት በላይ ውሃ መውጣት ስለማይቻለው የግድ ፓምፕ መገጠም አለበት ተብሎ ነው ቤቶች ይህን ያውቃል ማለት ነው። ስለዚህ ይሄ መሆን የነበረበት ቤቶች መግጠም ነበረባቸው። አራብሳ ውስጥ የተወሰኑት ፓምፕ ያልተገጠመላቸው ህንፃዎች አሉ ማለት ነው። ይሄ የእኛም ጥያቄ ነው። ባይዘ ለእኛም እኮ የመልካም አስተዳደር ችግር እየሆነብን ነው ጉዳዩ ራሱ ያለው ማለት ነው። ለምን ያው እዛ ውሃ መታለች ነው። ከዛ በኋላ ደርሷል። ሶስተኛ አራተኛ ከታች ያለው አግኝቷል፣ ላይ ያለውን አላገኘውም ብለው ለእኛም complain የሚያነሱ ማለት ነው። ስለዚህ ይሄ መፈታት ያለበት ጉዳይ ነው።
ቤቶች ከተላለፉ 10 ዓመት እንደሞላቸው የተናገሩት በአዲስ አበባ ቤቶች ልማት ኮርፖሬሽን የኮንስትራክሽን ዘርፍ ምክትል ዋና ዳይሬክተር አቶ ፍቃዱ አለሙ ችግሩን በዘላቂነት ለመፍታት ጥናት እየተደረገ እንደሚገኝ ገልጸው ችግሩን በአጭር ጊዜ ውስጥ ለመፍታት ይሰራልን ብለዋል።
ስንት ብሎኮች ናቸው፣ የት የት አካባቢ ያሉት ናቸው የሚለው almost የተጠናቀቀ ነው ያለው። Exactly በዚህ ቀን ባልልህም ግን በጣም recent ቶሎ ፈተን ቅድሚያ የመልካም አስተዳደር ችግሮች ብለን ከለየናቸው this በጀት አመት አንደኛው issue የነሱ ስለሆነ አይተን final የሆነ ምላሽ በእናንተም በኩል ከሆነ መቅረብ ያለበት በእናንተ አቅርቡ። እኛ technically ይህን ይህን support እናደርጋለን፣ የሚሰራ እንትን እንደዚህ እናደርጋለን የሚል final ከእነሱ ጋር discussion ወስደን እንሰጣለን።